ነህ የዱር ቤቴ ክፍለ ከተማ የህዝብ ግንኙነት ዋና የስራ ሂደት ባለቤት ሁኜ በመስራት ነው ያለሁኝ። እና በሰሞኑ ያው በህብረተሰቡ ተሳትፎና ጥቆማ በ14/2/2013 ዓ.ም. ከጠዋቱ 1 ሰዓት በሚበት ጊዜ በላይነህ ዋሴ አየነው የተባለው ግለሰብ አድራሻ ፍኖተ ሰላም ከተማ አስተዳደር 02 ቀበሌ ነዋሪ የሆነው ከዚህ ከወረዳችን ከአቶ አለነ ታደለ ቤት ተከራይቶ እየኖረ
አንዳንድ
ያው ህብረተሰቡ በሚሰጠን አንዳንድ ጥቆማዎች መሰረት ያን ጥቆማ ተቀብለን ወደ ቤቱ ነው የሄድነው። ከቤቱ ከሄድን በኋላ አሁን ቢያንስ በሚዲያም እንደምናየው በተለያየ ጉዳይ ማህበረሰቡ ህገወጥ ነገሮችን እየቀላቀለ ጤናማና ጎጂ ነገሮችን እንትን እየሰራ ወደ 19 ጀሪካ እንትኖችን በራሱ እያዘጋጀ 20 ሊትር የሚሆኑትን ያው እንደሞላ እንዳዘጋጀ ሌሎችን ደግሞ አዘጋጅቶ ለቅድመ ስራ ዝግጅት እያደረገ እንዳለ ጥቆማውን ተቀብለን ግለሰቡን አጠነው ቤቱ ሲጠበቅ አድረን እሱን በቁጥጥር ስር አውለን ምርመራው የተጀመረበትና እንደነዚህ አይነት ህገወጥ አሰራሮችን ማህበረሰቡን awareness ፈጥረን ከእነዚህ ነገሮች እንዲድን በማለት ግለሰቡም ያው ምርመራው እየተጣራ ውሳኔ በመጠባበቅ ላይ ያለ መሆኑን እየገለጹኝ ባለ 8 የሞላ እንደሞላ ነው። 11ዱ ደግሞ ባዶውን የተዘጋጀ ከውጭ ያያችሁት ነው። በድምሩ ወደ 19 ጀሪካን ነው። ሌላ መቀመሚያዎችም ሌላ ማቴሪያሎችንም አዘጋጅቶ እንግዲህ ሌሎችም እሱን መሰል ሰዎች እንደሚኖሩ እርግጠኛ ነኝ። ስለዚህ ከቅቤ ሽኖ ሎጋ ጋር ተያይዞ ሽሻ ቤቶችን አሁን እንደምናመክነው ሁላ ይህም ያው የመጀመሪያ ጊዜያችን ነው። ይህንም ቢያንስ ይህ ብቻ አይደለም፣ ሌላ ማህበረሰቦች ይኖራሉ። ህብረተሰቡ የሚሰጠን ጥቆማ እየተከታተልን እኒህን ሰዎች እየያዝን በህግ እያስቀጣንና እንትን ካላልን በስተቀር አሁን በከተማችን ላይ በርካታ ህገወጥ ነገሮች ያው እንዳሉ እኛም የያዝንበት ሁኔታ አለ። አብያ ቤለ የዱር ቤቴ የከተማ አስተዳደር ፖሊስ የህዝብ ግንኙነት ዋና የስራ ሂደት ባለቤት ነኝ። አሁን ከዚህ ጋርም ተያይዞ የምጨምረው አሁን ቢያንስ ከአዲሱ ህገወጥ ብር ጋር ተያይዞ ልክ ህጋዊ ብሮች ወደ ተግባር ሲውሉ ህገወጦችም ቢሆን ህገወጦች ህገወጥነትን እያስፋፉ ያለ በመሆኑ በሰሞኑ ከዚህ ገበያ ላይ ጌጡ መንግስት በላይነህ የተባለ ግለሰብ አድራሻው ከዳንግላ ወረዳ ተነስቶ ደንገሽታ ሚካኤል ጎጥ ከዚህ ዱርቤቴ ከተማ ላይ በቅሎ ገዛለሁ በማለት ከሆነ ግለሰብ ጋራ ጥቅምት 11 ቀን ከቀኑ 5 ሰዓት በሚበዝ ጊዜ በቅሎ ገዛለሁ ተባብሎ ወደ 8800 ብር ተገበያይተው ከተገበያዩ በኋላ ያን ብር ሊቆጥር በቅሎ ሊረከብ ሲል ብሩን ካየ በኋላ ይህ ህገወጥ ብር ነውና መቀበል የለብኝም መወገድ አለበት ሲለው አይ ህጋዊ ነው ብሎ ሲል ህጋዊ አይደለም ሲባል የጸጥታ ኃይሎችን በወቅቱ በመገኘቱ ከዚህ ብር ውጪ ወደ 11800 ብር ደግሞ ከኪሱ በመገኘቱ ወደ 19800 ብር የሚሆነው በህገ ወጥነት የተያዘ ስለሆነ ሰው ግለሰቡን ቢሆን በቁጥጥር ስር አውለን ምርመራው የከፍተኛ ፍርድ ቤት ስልጣን በመሆኑ አጣርተን መዝገቡን ወደ ከፍተኛ ፍርድ ቤት የላክንበት ሁኔታ አለ። አሁንም ቢሆን ይህ ግለሰብ ብቻ ሳይሆን በርካታ ማህበረሰቦችና በተለያዩ ያለ ህትመት ቤቶችም ይህን ነገር ያባዛሉ የሚል እሳቤ ይዘን ሁላችንም ቢሆን በተለያየ ቦታ ላይ ይህን ነገር ህብረተሰቡ እንዳይጎዳ፣ ህብረተሰቡ ችግር ላይ እንዳይገጥም ገበያ ሲገበያዩ ቢያንስ በባንክ ላይ ዝውውር ካልተደረገ በስተቀር ለህብረተሰቡም የህገ ወጥነት ብሮችን ግንዛቤ የሌለው በመሆኑ ማህበረሰቡ እየተጎዳና እየተመዘበረ ስለሆነ ይህን ነገር ለህብረተሰቡ ሰፊ ግንዛቤ ፈጥረን እስካላስቆምነው ድረስ ይህም ቢሆን በርካታ እንትን በከተማችን ላይ ያለ መሆኑን አመላካች ነገር አግኝተናል። ግለሰቡም ምርመራው ተጣርቶ ውሳኔ ሲያገኝ ሚዲያ ላይ ያው ይውላል ብለናል። ለህብረተሰቡ ቢሆን በየቀበሌው ሰፊ ግንዛቤ እየሰጠን ያለንበት ሁኔታ እንዳለ አብሮ ተጨማሪ ቢያዝ።